በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። እግዚአብሔር ፈቃዱ ሆኖ በዚህ ሰዓት እንድንገናኝ የፈቀደልን ውድ ወገኖቼ እግዚአብሔር ፈቅዶታልና አስቀድሜ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የምንቆይባትን ጊዜ እንዲባርክልን አንደበቴንም የተከናወነ እንዲያደርገው ለመሰማማቱ እንዲያበቃን ከሁሉ በፊት አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ አምላክ ምስጋና ይድረሰው። መክፈቻዬ መዝሙር 77 ከቁጥር 1 እስከ 6 ያለውን በንባብ ብቻ ሄደዋለሁ። አምላከ ዳዊት አይለየን። ዳዊት እናቱ ኢትዮጵያዊ ናት። በኢትዮጵያ ምድር ነው የተወለደችው። የታደለች ሀገር ሰው ይወጣባት ነበር። አሁንም ሰው የላትም ማለት አይደለም። ሰው ሆኖ ለመገኘት ያብቃን እግዚአብሔር። የተባረከች ሀገር ናት። ታቦተ ጽዮን በጌታ እጅ የተጻፈው በልዑል እግዚአብሔር እጅ የተጻፈው ጽሑፍ የተቀረጸችው በሙሴ ጽላቷ በኢትዮጵያ ምድር ነው ያለው። ስንት ደም የፈሰሰበት በስንት ጦርነት ሰው ያለቀበት መስቀሉ ሙሉ መስቀል ያለው ግሸን ኢትዮጵያ ነው። የተባረክንን ክብራችን ብናውቀው ስሙ ለዘላለም የተመሰገነ ይሁን። የዳዊት እናቱ ስሟ ሁብሊ ይባላል። ኢትዮጵያ መወለዷ ዘርን አይመለከትም። ዘሯ ኢትዮጵያዊ ነው ማለት አንችልም። ዘር አዳም፣ ዘር አብርሃም፣ ዘር አዳም፣ ዘር አብርሃም ከሁለቱ ውጭ በዘር የሚጠራ የለም። ክብር ይግባው ለአባቶቻችን አምላክ። ወደ ዳዊት እገባለሁ። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁን ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከልብ ሆናችሁ በማስተዋል ቃሌን ስሙ ነው የሚለው። ሕዝቤ ያለ ራሱ እግዚአብሔር፣ ሕዝቤ ያለ ንጉሥ ነው ዳዊት፣ ሕዝቤ ያለ ነቢይ ነውና ካህን ሕዝቤ ይላል፣ ካህን ልጆቼ ይላል። ምን ታናሽ ቢሆን ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውን ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። ከልጅነታችን ጀምሮ የሚበጀንን አስተምረውናል። ለአባቶቻችን የሚጠቅመንን አስተምረውናል። አዎ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ኃይሉን ያደረገውን ተአምራት ተናገሩ። ለልጆቻቸው ያስታውቁ ዘንድ ለአባቶቻችን ያዘዘው ምስክር በያዕቆብ አቆመ፣ በእስራኤል ሕግን ሰራ። የሚመጣ ትውልድ የሚወለዱ ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ዳዊት ከዚህ ቆየ። የእናቴ ልጅ በመግቢያው ላይ እንደሰማችሁት እንግዲህ ቤተ ክርስቲያናችን ተዋህዶ አባቶቻችን አስተካክለው በመንፈስ ቅዱስ እየተመሩ ስም ሲያወጡ ቀደም ሲል የሴት ስም አባቶቻችን እንከን የለሽ ይላሉ፣ ስንዱ ይላሉ። ስንዱ ናት፣ እንከን የለሽ ናት ተዋህዶ ቤተ ክርስቲያን። እውነት እግዚአብሔርን ለማገልገል የተመረጠ የሚያገለግልባት ቤተ ክርስቲያን ናት። ስለዚህ ቀደም ያሉ አባቶቻችን በዕድሜ ያየሁትን ያስተማሩንን እንነጋገራለን። ርዕሴ ምንድን ነው የሚለው? የቤተ ክርስቲያናችን የማዳን ስርዓት ወይም የፈውስ ስርዓት መነሻና መድረሻው እንዴት ነው? ጥቅስ እየጠቀስኩ እሄዳለሁ። መጀመሪያ አንደኛ እንዴት ተጀመረ? በዘመነ ኦሪት። ምዕራፉን እናንተ ታነቡታላችሁ። የእናቴ ልጅ ጥቅሱን ነግሬ እሄዳለሁ። እንዴት ተጀመረ ለሚለው ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ውሃውን ፈወሰው ይላል። የነቢየ ልዑል ኤልያስ ደቀ መዝሙር ውሃው የጠጡትን ነፍሰ ጡሮችን ያስወርድ ነበር፣ አንጀታቸውን ቆራርጦ የሚገድል ነበር። ፈወሰው ይላል።
እግዚአብሔር አምላክ ለሾማቸው ቅዱሳኑ ሙሉ ስልጣን ነው የሚሰጠው። ሹማምንቱም በጸጋ የሚቀበሉት ስልጣን ነው። ሁለተኛ፣ አሁንም ሁለተኛ ነገሥት 4 ከ32 እስከ 37 ሙት አስነሳ። ኤልሳ ማለት ነው፣ የኤልያስ ደቀ መዝሙር። በዘመነ ሐዲስ ኪዳን እንዴት ተጀመረ? የጌታችን የማዳን ጥቅሶች፣ የጌታችን የራሱ ወይም ጌታችን የፈወሰበት ጥቅሶች ማቴዎስ 8 ከ1 እስከ 17 ቃል ብቻ ላክ። ትዝ ይላችሁ እንደሆነ ወታደሩ እባክህ ሰው ታሞበት ልጄ ታማብኛለች፣ እባክህን ልጄን ማርልኝ አለው። እንሂድ አለው። የለም ጌታዬ፣ በቤቴ ጥላ ስር እኮ አንተ መግባት አይገባህም። እኔ እኮ ወታደር ነኝ። በስር ያሉትን ና ስለው ይመጣል፣ ሂድ ስለው ይሄዳል። ቃል ብቻ ላክ አለው። እንዲህ ያለ እምነት አለው። ድናልሃለች፣ ሂድ ልጅህ አለው። ልብ አድርጎ የጌታችን የራሱ የማዳን ስልጣኑ፣ ሌላ ነገር ሂድ ልጅህ ድናለች አለ እንጂ ምንም ያለው ነገር የለም ከዚህ ውጭ። ወይ ይሄን አምጣ ወይ ይሄን ስጠኝ አላለም፣ አላስተማረንም። ማርቆስ 1 ከ40 እስከ 42 ለምጻሙን ፈወሰ። አሁንም ሉቃስ 4 ከ38 እስከ 41 ንዳድ የታመሙትን ፈወሰ። ዮሐንስ 5 ከ5 እስከ 9 የ38ቱን ድውይ ተነስ አልጋህን ተሸክመህ ሂድ አለው። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ እንዴት አድርጎ ፈውሶ ንጹሐን ሐዋርያት አብረውት የነበሩ አባቶቻችን እየተከተሉት የሚፈውስበትን ትምህርት ይማሩ ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስ ካህናትን ሾመ። አንደኛ ማቴዎስ 10 ከ1 እስከ 15 ሂዱ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ፣ አጋንንትን አውጡ፣ ድውይ ፈውሱ፣ ለምጽ አንጹ፣ በከንቱ ተቀበላችሁ በከንቱ ስጡ። ምንም አይነት ነገር ድውይ በመፈወስ ለምጽ በማንጻት አንድ ነገር ይሄን ጠይቁ ይሄን ፈውሳችሁ አላለም። በከንቱ ተቀበላችሁ በከንቱ ስጡ። ማርቆስ 6 ቁጥር 13፣ ማርቆስ 3 ከ14 እስከ 15፣ ሉቃስ 9 ከ1 እስከ 2 እነሱም ንስሐ እንዲገቡ ሰበኩ፣ አጋንንትን አወጡ፣ ደዌን ሁሉ ፈወሱ ይላል። እዚህ ውስጥ ጥቅሱን እያወጣችሁ እናንተ ታነቡታላችሁ። ከዚያ ቀጥሎ ያዕቆብ 5 ቁጥር 14 እዛ ላይ ያለውንም አንብባችሁ ትደርሱበታላችሁ። መድኃኒታችን ኢየሱስ ክርስቶስ በካህናት በቀሳውስት ምን ስራ እንደሚሰራ የኛ ጌታ። ሶስተኛ በቤተ ክርስቲያናችን የሕሙማን የጥምቀት ስርዓት እንዴት ተጀመረ? ምን ምሳሌ አድርጋ ነው ቤተ ክርስቲያናችን ጥምቀት ውስጥ የገባ ነው? ይኸውም ሁለተኛ ነገሥት 5 ከ8 እስከ 14። የእናቴ ልጅ ትዝ ይላችሁ እንደሆነ ወገኖቼ ንዕማን የሶርያ ንጉሥ አለቃ የነበረ ንዕማን በለምጽ ታሞ መጣ። ሌላውን ታሪክ ጥቅሱን አውጥታችሁ ታነቡታላችሁ። ምንድን ነው ያለው ኤልሳ? ሂድ ዮርዳኖስ ወርደህ ታጠብ አለው፣ ስጋህም ይፈወሳል። እሱም ብዙ ከተከራከረ በኋላ ሄደ፣ ታጠበ፣ ስጋውም ተፈወሰ። በዚህ ጋር እግረ መንገዱን ካህናት የእግዚአብሔር ሹማምንት የሚነግሩን የሚሰማ የጌታንም ቃል የሚሰማ እርሱ ይድናል። ጌታ በተናገረው ቃል የመፈጸም ኃይል አለው። ይችን ነገር ብትመዘግቡልኝ ደስ ይለኛል። የእናቴ ልጅ ጌታ የተናገረውን ቃሉን የመፈጸም ኃይል አለው። የእናቴ ልጅ ሁለተኛ ቃሉ ራሱ የመፈጸም ኃይል አለው። በራሱ ቃሉ ይፈጸማል። ይሄን ሳነሳ ንጹሐን አባቶቻችንን ድውይ ፈውሱ ለምጽ አንጹ ብሎ ስልጣን ሲሰጣቸው እማዝነው በዚህ ዘመን ያልገባቸው ሰዎች ካሉ እኔ በምን አማርኛ እንደምገልጸው አላውቅም። ይህ ቃል ድውይ ፈውሱ፣ ለምጽ አንጹ፣ ሙት አንሱ ያለው ቃሉ በራሱ በካህኑ ላይ ይሰራል። ሂዱ ስር ማሱ፣ ቅጠል በጥሱ፣ መተትና ሟርት አግበስብሱ አላለም መድኃኔዓለም ክርስቶስ። ይሄንን ሳያምን ጥምቀት ውስጥ የገባ ካለ እግዚአብሔር አምላክ ምን ብዬ ልናገር? እንደ ይሁዳ ባልተፈጠረ ይሻለዋል። እግዚአብሔር ነፍሱን ይማር። እንደ ይሁዳ ባልተፈጠረ ምንድን ነው ያለው? የሰው ልጅ እንደተጻፈለት ይሄዳል። የሰው ልጅ አሳልፎ ለሚሰጥ ለዛ ሰው ወዮለት፣ ባልተወለደ ይሻለዋል አይደለም ያለው? ይሄንን ሳያምን ይሄ ቃል ከኔ ጋር ሆኖ ድውይ ይፈውሳል ያድናል ብሎ የጌታን ቃል ሳያምን ጥምቀት ውስጥ የገባ ካለ ነፍስ ይማርም አልልም፣ አይማርም። እሱም እግዚአብሔር ይሁናቸው ብዬ ልለፈው። ዮሐንስ 5 ከ1 እስከ 9 ቤተ ክርስቲያናችን ጥምቀትን በምን ምክንያት ምን መሰረት አድርጋ ጥምቀት ጀመረች የሚለው መልስ ያው ይህንን መሰረት አድርጋ ዮሐንስ ወንጌል ምዕራፍ 5 ከ1 እስከ 9 ያው በዚያች በሰሊሆም መጠመቂያዋ ስፍራ መልአኩ መጥቶ ባናወጠው ጊዜ ቀድሞ የገባ ይድን ነበር። አንዳንድ ሰው ነበር የሚድነው። ገና ያ የዕፀ በለስ መጋረጃ አልተከፈተም ነበር። እንግዲህ በውሃ መጠመቅን ወደ አዲስ ኪዳን ጀመርን ማለት ነው። ከዚያ በኋላ መጀመሪያ የተጠመቀው ሁሉ ይድን ነበር። ቀጥሎ የምናየው አራተኛ በቤተ ክርስቲያናችን የሕሙማን የጥምቀት ስርዓት እንዴት ነው የሚለውን እናየዋለን። የምናጠምቀው በጠበል ነው። ጠበል ሁለት አይነት ነው። ልብ አድርጎ፣ በቤተ ክርስቲያናችን ሁለት አይነት ነው ስል ውሃውን ማለት አይደለም። አንዱ ጠበል የምንለው በተፈጥሮ የፈለቀ ነው። በተፈጥሮ የፈለቀ ጠበል። ሁለተኛው ግን ተቀድቶ በጸሎት የሚከብረው ነው። መጀመሪያ ያ የፈለቀው ጠበል እንዴት ይታወቃል ጠበል መሆኑ? ለምሳሌ አሁን እዚህ ተክልዬ ያሉ እንበል። እዚህ አካባቢ የሚገርማችሁ ወይ ለካህኑ ወይ እድሜያቸው ገፋ ላለ ወይም በንጽህና ላሉ ሰው ቢናገሩ ለሚያምናቸው፣ ይዋሻሉ ተብሎ ለማይገመቱ ወይ ለትልልቅ እናቶች ወይ ለትልልቅ አባቶች ህልም ያሳያል። እዚህ ቦታ ላይ ጠበል ይፈልቃል ብሎ ያሳያቸዋል። አንድ አይደለም፣ ደጋግሞ ያሳያቸዋል። ደጋግሞ ሲያሳያቸው ሄደው ለቤተ ክርስቲያኑ አቅራቢያ ላለው ቤተ ክርስቲያን ይነግራሉ። ከነስሙ ነው የሚነግራቸው። ተክልዬ ከሆኑ የተክልዬ ጠበል ይፈልቃል፣ ጊዮርጊስ ከሆነ የጊዮርጊስ ጠበል ይፈልቃል ብሎ ህልም ያሳያቸዋል። ካህናት ሄደው ገና ለህዝብ ሳይገለጽ ካህናት ሄደው ያያሉ። ቆፍሩም ከተባሉ ይቆፍራሉ። ከወጣ ምንድን ነው የሚያደርጉት? ካህናቱ ሄደው ተነጋግረው ባርከው ለህዝብ ሳይገለጽ ይጠብቃሉ ያችን ሳምንት። በዛች ሳምንት ታሞ ይመጣል። ግድ ነው ሰው ታሞ ሲመጣ ያን ህልም ያሳየውን ጠበል ያጠምቁታል፣ እዛው ይድናል። ወዲያ ከዚያን ጊዜ ጀምሮ ለህዝብ ይገለጻል፣ እየመጣ ይጠመቃል። ያ ጠበል ጊዮርጊስ ከሆነ ለሚያዝያ ጊዮርጊስ ታቦቱ ሲወጣ ሄዶ ታቦቱን ይዘው ሄደው ባርከው ሜሮን ያፈሱበታል። ከዚያ በኋላ ጠበሉ አካባቢው ለመጠመቅ እንዲመች አድርገው ምናልባት ሜዳ ላይ ከሆነ ቦይ ቆፍረው ከፍ ወዳለ ቦታ ውሃውን መርተው ይወስዱታል። ለአሸንዳ እንዲመች ከወሰዱት በኋላ ታቹን ቆፍረው ግንድ አጋድመው በስነ ስርዓት ህዝቡ እንዲጠመቅ አሸንዳ ሰርተውለት ያደርጋሉ አባቶቻችን። በእንዲህ አይነት ሁኔታ በዚያም በሚጠመቁበት ስፍራ ልጅ ሆነን እናያለን። ከሕፃንነት ጀምሮ አንረሳውም። 73 ዓመት ደርሻለሁ። የእናቴ ልጅ ምን ይደረጋል? አንገልብስ የሚባል አለ። እንደ ዛሬ ፓንቱ አያምርም። ያንን አንገልብሱን እናቶቻችን ከስር ያገለድሙትና ሶስተኛውን በብብታቸው ስር ያወጡና ጡታቸውን ይሸፍናሉ። ራቁት ጥምቀት የለም። አንደኛው እስከ እግራቸው ይወርዳል፣ ሁለተኛው መሀል ላይ ይሸፍናል፣ በብብታቸው ስር ይወጣል። ራቁት ሲጠመቁ አላየንም። አባቴም አበክረው ይናገሩ ነበር፣ ራቁት ጥምቀት የለም። ሁለተኛው የተቀዳው ጠበል እንዴት ነው ነው? ወይ ባለቤቱ ራሱ ቀድቶ ይወስዳል። ህዝቡ ከበዛ ግን ያኔ የእንጨት በርሜል አለ በልጅነታችን። ሁለተኛ ደግሞ ገንዳ ይሰራል። ትልልቅ ዛፍ ይቆረጥና ገንዳ ይሰራና ቦታ ይበጅለትና በደንብ ባላ እንጨት ይበጅና ወይም ድንጋይ ይክቡና እዛ ላይ ይጋደምና ህዝቡ ውሃ እያመጣ ይሞላል። ካህናት ዙሪያውን ከበው ጸሎት አድርገው እየቀዱ ያጠምቃሉ በሽተኛው።
ሁለተኛው ጠበል ተቀድቶ በጸሎት ከብሮ ነው የምናውቀው ጠበል። ከዚያ ቀጥሎ ጠበል መጠመቂያ ቦታ ምን ይመስላል የሚለው ቤት የሚሰሩለትም አለ። ቤትም ሲሰራ ጠባብ ክፍል አይሰራም። ሰፋ ያለ ክፍል ነው የሚሰራው። ከላይ ክፍት ነው የሚሆነው አየር እንዲገባ እና ከዚያ አግዳሚ ይበጃል። አግዳሚው ላይ ሶስት አራት ሆነው አራት አምስት ሆነው ይቀመጣሉ። ያን እንደዚህ አማራ አይደለም፣ በእጅ ጠርበው ነው የሚሰሩት። ወንበሩንም አግዳሚውንም በእጅ ጠርበው እንጨቱን በእንጨት በመሮ እየበሱ አቆራኝተው በጠፍር አስረው ወይ በገመድ አስረው አግዳሚ ይሰራሉ። እዛ ላይ ተቀምጠው ይጠምቃሉ። ተራ በተራ በዕለቱ የመጣውን ሕዝብ የፈለገ ይብዛ፣ ሲደክመው ይወጣል እንጂ ካህን ይተካለታል እንጂ ምን ሕዝቡ ቢበዛ አንድ ካህን ነው የሚያጠምቀው። ሲገቡም አግዳሚው እንዳያዘለት አራት አምስት ሆነው በአግዳሚው ይገባሉ። በዚህ አይነት ነው ይጠመቁ የነበረው። የተፈጥሮ ሁኔታ እንደ ቦታው ለሕሙማኑ ቦታውን አባቶች ምቹ አድርገው ያዘጋጁለታል። ከዚያ ቀጥሎ ለሕሙማኑ መጠመቂያ እንዲመች አድርጎም ቤት ይሰራል ማለት ነው። አምስተኛው ሕሙማንን የሚያገለግሉ ቅንና ታማኝ አገልጋዮች መመደብ ያስፈልጋል ለጠበሉ ቦታ። ለምሳሌ ሕሙሙ ቢታመም ቢያስጮሁና ቢወድቅ ሳይጸየፉ፣ ሳይደነግጡ፣ ሳይፈሩ ሕሙማኑን እቅፍ ድግፍ እፍስ አድርገው የሚያነሱ ትሑታን፣ በቤተ ክርስቲያናችን በወንጌል የተሞረዱ ትሑታን፣ ሰውን ከሰው የማይለዩ ሕሙማንን የሚይዙ ሰዎች ያስፈልጋሉ። ጠበል የሚቀዱ ያስፈልጋሉ። ሌላው ሲጠመቅ ሌላውን እየቀዱ እንዲጠጣ ማድረግ፣ መጠጡም ያድናል። ስራ የሚወጣላቸው አሉ። ከሆዳቸው ልዩ ነገር በምግቡም ይሁን በምንም ይሁን ሆዳቸው የገባ መጥፎ ነገር ያወጣ። ኮሶ የሚያሽራቸው ሁሉ አውቃለሁ እኔ ልጅ ሆኜ። አሁንም ቢሆን ኮሶ የሚያሽራቸው አሁን ካደኩ በኋላ ሳይቀር እንዴ ሆድ ውስጥ ያለውን ነገር ያወጣል። እምነት ነው የሚጎለን። ንብረት የሚጠብቁ በአሁኑ ሰዓት ታማኞች፣ ሙዳየ ምጽዋት የሚያቀርቡ ያስፈልጉናል። ሰባኪ ወንጌልና ጸሎት የሚያደርሱ ቢቻል ደብሩ የቆየ ከሆነ፣ ጉድለት የሌለበት ከሆነ፣ ሰው ጉድለት ስል ሰው የማያንሰው ከሆነ በቂ ካህናት ይመደባሉ። ሰባኪ ወንጌል መኖር አለበት። ካህን ያጠምቅ። ምክንያቱም አባቴም ሲናገሩ ሰማለሁ፣ መጽሐፈ መነኮሳትንም አይቻለሁ። መነኩሴ ባያጠምቅ ጥሩ ነው። ከመነኮሰ ጀምሮ ሴት እንዳያይ ይላል። ሌላው መነኩሴ ያጥምቅ ከተባለም እድሜው ቢቻል ከ55 በላይ ሆኖ ራሱን የገዛ፣ የእናቴ ልጅ፣ ራሱን የገዛ፣ ከምኞት ጾር ራሱን እርግጠኛ ሆኖ ራሱን የጠበቀ መሆን አለበት። መነኩሴ ከሆነ በካህኑ በኩል መፍትሄ ያለው ጾርም ቢመጣበት። ሰባተኛ፣ ሕሙማንን ከማጥበቅ በፊት በቤተ ክርስቲያናችን ስርዓት መሰረት የዕለቱ ጸሎት በተመደቡ ካህናት ይደርሳል። ቀልድ አይደለም። ሰይጣን ውሃ አይፈራም። ውሃ ውስጥ ይኖራል። እሳት አይፈራም። ምድጃ ዳር ይኖራል። ዛሬማ አንዴ ቡናውን ያጨሱለታል፣ አንዴ ሰንደሉን ያጨሱለታል፣ አንዴ ጎዘጉዙለታል። ገብቶ ገብቶ ታጉሯል። ዛሬ ልብ አድርጉ፣ የማይሆን ስራ ውስጥ ገብተናል። ስለዚህ የቤተ ክርስቲያናችን ስርዓት በየዕለቱ ስርዓት አላት። ሙሉ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ፣ መልከ አስኤል ከሳ አባቶች ያውቁታል። ያንን ለነሱ ተዋለሁ። ድርሳናት፣ ገድላት፣ ተአምራት፣ የእመቤታችን ተአምር ሙሉ ዳዊት ከተቻለ ካህናት ካሉ፣ ቢያቅት የዕለተ ዳዊት ኪዳን ይደርሳል እየታጠነ። ከዚያ በኋላ ይሄ ሁሉ ታጥኖ ጸሎቱ ሙሉ ሲያልቅ አጭር ሰባኪው የተዘጋጀው አጭር ትምህርት ለንስሐ የሚያበቃ በጣም የታመሙትን የሚያጽናና ትምህርት። ይህንን የ38ቱ ዓመት ድውይ የማይድኑ የሚመስላቸው አሉ። በጣም ታመው ከቁጥጥር ውጭ ሆነው መጥተው የሚመጡ አሉ። እነኛን የሚያጽናና የመዳን ተስፋቸውን ብሩህ የሚያደርግ ትምህርት። ሌላው ቀንዲል የሚባል ስርዓት አለ። እሱንም ለአባቶች የተዋለው የቀንዲል ስርዓት ይደርስና ሜሮን ይቀቡታል፣ ይድናል። ስምንተኛው ለጥምቀቱ ስርዓት አገልግሎት የሚውሉ ቅብአ ሜሮን፣ ጥምቀቱ ቦታ ቅብአ ሜሮን። በአሁኑ ሰዓት ቅብአ ሜሮን አይገኝም። ድሮ ኢየሩሳሌም የሄዱ ቅዱሳን አባቶቻችን ንጹሐን ጳጳሳት ሜሮኑን አንጥተው ለየቤተ ክርስቲያኑ ያከፋፍሉ ነበር። በየገጠሩ እዞራለሁ። የእናቴ ልጅ ሜሮን የለም፣ ከባድ ሆኗል ዛሬ። ምን እንደሆነ አላውቅም። ይሄ ነገር በምን ምክንያት ሊቀር እንደቻለም አላውቅም። ሌላው በብዛት ቶሎ ስለማይገኝ ምን ያደርጋሉ አባቶቻችን? ቅባ ቅዱሱን በአካባቢያቸው እኔ ራሴ ያወጣሉ ዘይት፣ አሁን ወይራ ዘይት አወጣለሁ። የእኛ ሀገር ወይራ ይሆናል፣ ሌላው ሀገር ፍሬውን ነው። እኛ ግን ግንዱን ነው የምንጠቀመው። ከግንዱ ይወጣል ዘይት፣ ከወይራ ዘይት። እዛ ዘይት ላይ አንድ ጠብታ ሜሮን አድርገው ለሁለቱ ከጭንቅ የተነሳ ማለት ነው። የሜሮኑ ኃይል ስለሚበልጥ ቅባ ቅዱሱን ይለውጠዋል። ለማባዛት ያችን ስለማያገኙ እንደዛ አድርገው ይጠቀማሉ እንጂ ለሕሙማን የሚጠቀሙት ቅባ ሜሮን፣ አባቴም ያየሁት ቅባ ሜሮን ነበር ይጠቀሙ የነበረው። ስለዚህ ቅባ ሜሮን ያስፈልጋል። ሕሙማን ባሉበት ቦታ ጠበላቸው ላይ አንዲት ጠብታ ተደርጎ ይሰጣቸዋል። በርሜሉ ላይ አንዲት ጠብታ ይደረጋል። ያንን እየቀዱ ይጠጣሉ። ኃይሉን ይለውጠዋል። አሐዱ አብ ቅዱስ ብሎ ይባርከዋል ካህኑ በበርሜል ያለውን የሚቀዱትን የሚጠጡትን ጠበል። ያም የሚቀዳ ከሆነ የሚቀዳው እንዳልኳችሁ ገንዳ ይዘጋጃል። ከገንዳው ላይ እየተቀዳም ይሰጣቸዋል። እንዳሁኑ ጊዜው ሮቶ ምናምን የሚባል ዛሬ ሮቶ የተመቸ ነው። አንድ ጠብታ አድርጎ አሐዱ አብ ቅዱስ ብሎ ባርኮ ማደል ነው። ሙት ያስነሳል፣ ለምጽ ያነጻል የአባቶቻችን ጸሎት። ይሄ ሁሉ ስርዓት አናይም። አሁን ውስጣችን ይቆስላል። ለምን የአባቶቻችን ስርዓት ይቀራል? የእናቴ ልጅ ከዚያ ዕጣን ያስፈልጋል፣ ይታጠናል። ራእይ 8 ቁጥር 4 ይታጠናል። ጧፍ ለማንበቢያ፣ ኪዳን ለማድረሻ። እንደውም ቀደም ብለው 10 11 ሰዓት ጸሎት ቤቱ እዛ ጥምቀቱ ቤት ውስጥ፣ ዛሬ ጊዜው ያማረ ነው። ጥምቀቱ አዳራሽ በደንብ ተሰርቶ አዳራሽ ውስጥ ሕሙማን ሴቱ በቀኝ ወንዱ በግራ ተቀምጦ እዛ ቦታ ላይ እየታጠነ ይሄ ሁሉ ጸሎት ሲደርስ እየታጠነ ነው። ውዳሴው ድርሳናቱ ሁሉ ሲነበቡ እየታጠነ ካህኑ እያጠነ ማጠንቱ ሽታው ዕጣኑ እኮ ያድናል። አባቶቻችን ጸልየውበት ነዋ። ከመንበሩ ላይ እኮ ነው የሚመጣው ዕጣኑ፣ ተጸልዮበት ተቀድሶበት። ዕጣኑ ሁሉ እኮ ፈውስ ነው። ይሄ ሁሉ ስርዓት ስለሌለ ከጠበል ጠበል ዛሬ ያንከራትቱናል። በዚህ መካከል ደግሞ የገቡ ወንበዶች አሉ። በጥምቀቱ መካከል ህዝቡን የሚያታልሉ የሚጫወቱበት ህዝቡ ርኅራኄ የሌላቸው ገንዘብ ብቻ የሚያሳድዱ ያልሆነ ነገር ሁሉ እየሸጡ የሚጫወቱ በህዝቡ። ይህን ሁሉ መጠበቂያ ዕዳው የኛ ነው፣ የካህናት ነው። እና በተለይም እማዝነው የየሀገረ ስብከቱ አባቶች ሁሉ እንዳይጠየቁበት በዚህ ነገር። ከዚያ ጧፍ ማንበቢያ በሽተኛ ላይ አይታሰርም፣ በጧፍ አይታሰርም፣ በጧፍ አይደበደብም። የጧፍ ጥቅሙ እነኚህን ጸሎቶች ለማድረሻ ብቻ ነው የሚጠቀሙ እማቀው። ቀጥሎ የቅባ ቅዱስና የሜሮን ልዩነት ምንድን ነው? ልዩነቱ ሰማይና መሬት ነው ልዩነታቸው። አንደኛ መጀመሪያ ሜሮንን አነሳዋል። ድንግል እመቤታችን ወላዲት አምላክ እንደውም የተመቻቸን ወርኃ ጽጌ ነው። አሁን ግብፅ ምድር ተሰዳ ሄዳ እዛ እሳት ውስጥ ገብታ እንደታቀፈችው ከመጠን በላይ ያልበዋል ጌታችን። የታቀፈችበት ልብሱ እስከሚርስ ድረስ አባቴ እንዳስተማሩ። ከዚያ በኋላ ያንን የራሰው ልብሱን ትጨምቀዋለች እዛ በረሃ ግብፅ ላይ እጭማቂው ላይ ዛፍ ይበቅላል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀና ብሎ እናቴ ሆይ ይህ በለሳን ይባላል፣ ወደፊት በእኔና በአንቺ አማላጅነት የሚያምኑ ልጆችሽ የሚፈወሱበት ዘይት ነው ብሎ ነግሯታል። ማኅሌተ ጽጌው ላይ ማኅሌት ሲቆሙት ያድራሉ። እናቴ ታውቁታላችሁ። ማኅሌተ ጽጌው ላይ ጠቅሶታል። እዛ በረሃ ውስጥ በለሳን በቅሏል። ሁለተኛው በለሳን በናዝሬት ከተመለሱ በኋላ ቅዱስ ዮሴፍ በመቅደሱ ውስጥ ያቺ ምልክት የሰጠችው ብትር፣ ዮሴፍ ይመረኮዛት የነበረች ብትር፣ እጮኛ ማርያምን ለመውሰድ አትፍራ ተብላ እላዋ ጽሑፍ የተገኘባት ብትር፣ በረሃ ለበረሃ እየተመረኮዘ ቁልቁለት ዳገቱን የወጣባትን ብትር መድኃኒታችን ኢየሱስ ክርስቶስ እረፍቱ እንደደረሰ አውቆ ሰባት ቦታ ሰብሮ ተከላት። ስለምን ሰባት አደረጋት ቢሉ የእናቴ ልጅ በሰባቱ ምስጢራት የቤተ ክርስቲያን ብዙ ስራ ይሰራል እና በሰባቱ ዕለታት በአብ በወልድ በመንፈስ ቅዱስ ስም የሚጠመቁ ልጆቹ ሁሉ በሜሮን መንፈስ ቅዱስን ታትመው የሚቀበሉ መሆኑን ለመግለጽ ልብ አድርገው። በሰባተኛው ሰማያት ላይ ዙፋኑ የተዘረጋ መድኃኔዓለም በገዛ እጁ ሰባት ቦታ ሰብሮ ተከላት። ያ በረሃ ውስጥ ጭማቂው ላይ የበቀለውና ኢየሩሳሌም የተከላት የዮሴፍ በትር አንድ አይነት ነው ዛፉ። ሁለቱ ሀገር ብቻ ነው የሚገኘው፣ ኢየሩሳሌምና ግብፅ ብቻ ነው ይህ ዛፍ ያለው። ሃይማኖት ያላቸው ሰዎች ቢኖሩ ያባዙት ነበር። እዚህም ቢለመን ፍሬው ቢመጣ ማባዛት ይችል ነበር፣ ሰው ቢኖረን ኖሮ። አዝናለሁ። ስለዚህ ልብ አድርጉ። የኦሪትን መስዋዕት በራሱ ደም ቀየረ፣ በራሱ ደም ለወጠው። አሁን ደግሞ በሕገ ኦሪቱ ዘይት ቀብተው በሽተኛ ያድኑ ነበር። በሐዲስ ኪዳኑ ደግሞ ከበለሳን ከሚገኘው ዘይት የወይራውን ዘይት ለውጦታል። የራሱን በራሱ ደም የኦሪቱን የእንስሳት ደም ሲለውጥ የኦሪቱን ዘይት ቅባ ቅዱሱን በሜሮን ለውጦታል። በሽተኛን የማዳን ኃይሉ ሜሮን ይበልጣል። ስለዚህ ነው በሽተኛውንም የምንቀባው ግንባሩን መስቀልኛ ክርስትና ሲነሳም ተጠምቆ ቤተ መቅደስ ወንዱ በወንድ ስርዓቱን ጠብቆ ሴቱ በሴት ከገባ በኋላ ካህኑ መቅደስ የሚቀባው ሜሮን ነው። ሜሮንም በመንፈስ ቅዱስ መታተም ነው። ይህ ካህኑ መቅደስ ከገባ በኋላ የሚቀባው ቅባት ሁለተኛ አይደገም። ይህ ህመምተኛውን የሚቀባውና እዛ የቀባው አይገናኝ። ልብ አድርጉ። በራሱ ደም ዓለምን እንዳዳነ በራሱ ወዝ ደግሞ ህመምተኞችን እንዲያድን አባቶቻችን ስራ ሰርተዋል። እንግዲህ እኔ አባቴ እንዳስተማረ የወይራ ዘይት የቅባ ቅዱሱ አገልግሎት ሁለት ብቻ ነው። አንዱ ቀደም በሐዲስ ኪዳንም ነገስታት እሱ የመረጣቸው መድኃኔ ዓለም የመረጣቸው ይሄንን አንግሱ ብሎ ለካህናቱ መልስ ሰጥቶ እገሌን ሹመው ብሎ የተነገራቸው አባቶች በቀንድ ቀርነ ቅብ ይለዋል። ያንን በቀንዱ ዘይቱን ሞልተው ይዘው ሄደው ቀብተው ያነግሱታል። ሕዝቤን ጠብቅ ብሎሃል። የጠየቀህን መልካም መልስ፣ ቢያለቅስ እንባውን አብስ፣ እኔ እንደወደድኩት ሕዝቤን ወደህ፣ ልብ አድርጉ፣ እኔ እንደምወደው ሕዝቤ የሚወደውን አድርግለት ብሎ የሚሾመው ንጉሥ ተቀብቶ ይነግስ የነበረው በወይራ ዘይት ነበር። ነገስታት የሉም ዛሬ። እርስ በርሱ እየተመራረጠ ነው የሚናጎደው። እግዚአብሔር የለም፣ እግዚአብሔር መረጠው የሚባል የለም። ይሄ እስካልሆነ ድረስ ስንተራመስ ነው የምንኖር። አሁን ነገስታት የሉም። በምን ምክንያት ነገስታቱን እግዚአብሔር ከዓለም ላይ እየነቀለ ጣላቸው? ሟርተኛውን፣ ጋኔን ሳቢውን፣ ሞራ ገላጩን፣ ሙታን ሳቢውን፣ የእናቴ ልጅ ድግምተኛውን፣ መተተኛውን፣ ጠጠር ጣዩን ልባር በቤተ መንግስት እየሰበሰቡ ጣዖት አምላኪ ሆነው በዚህ ምክንያት እግዚአብሔር አዘነ። ነገስታት የሚባሉትን ከነ ቤተ መንግስታቸው ከምድረ ገጽ አጠፋ እየነቀለ። ስለዚህ አንዱ ነገስታት ማንገሻ ነበር ልላችሁ ነው። ሁለተኛው ለክርስትና ብቻ ማህተሙ መስቀሉ ላይ ተደርጎ የተጸለየበት የሚጠመቅበት ጠበሉ ከተጸለየ ጸሎቱ ከተጠናቀቀ በኋላ ማህተሙን አድርጎ ወይራ ዘይቱን ጠብ አድርጎ ቅባ ቅዱሱን አሐዱ አብ ቅዱስ ብሎ ካህኑ የሚባርከው ያ ዘይት ለክርስትና ብቻ ነው የሚያገለግለው ቅባ ቅዱስ። ከዚህ ውጭ አባቴ አላስተማሩኝ። ይህንንም ደግሞ የተሳሳተ ካለ የእናቴ ልጅ አይን የሆኑ አባቶቻችን አሉ። የሚስተካከለውን አስተካክለው የሚጨመረውን ጨምረው ማስተማር ይችላሉ። ክብር ለመድኃኔዓለም ይሁን። አሁንም አባቶቻችን አይንሳን። ሌላው